ጊዮርጊስ ይዣለሁ።
ምን ልትሰሪ መጣሽ? ከማን ጋር የመጣሽው?
ብቻዬን ነው የመጣሁት።
ሞገስን እዚህ ቤት ይዘሽ የመጣሽው አንቺ ነሽ?
ሞገስ ማን ነው? እኔ ሞገስ የሚባል ሰውን አላውቅም። ከተፈጠርኩ ጀምሬ ሞገስ የሚባል ሰው
ከብሩክ ተርፌ በዚህ አውሬማ መበላት የለብኝ። ከያዘኝ ነፍሴን ለመንጠቅ ደቂቃ አይወስድበትም። ፈጣሪው የዳጣ ጠላት ያዝልኝ። አሳልፋ እንደማሰጠኝ እኮ አምናለሁ። አምላክ
ሞገሴ አሁንም የቁም ሳጥኑ ታሪክ ተደግሟል። ከዝና ለማምለጥ ወደ መኝታ ክፍል አምርቶ ነበረ። ከመኝታ ክፍልም ተነስቶ ወደ ባኞ ቤት በመሄድም ዝና ከያዘኝ አለቀልኝ፣ ወይኔ ጉዴ እያለም ነፍሱ በጣም ተጨንቃለች። ታዲያ ዳጣም ዝና እጅ ውስጥ በመግባት እየተሰቃየች ትገኛለች። ሞገሴን አንቺ ነሽ ወይ ያመጣሽው? ተልኮሽን ተናገሪ፣ ምን ልትሰሪ መጣሽ? በማለትም ሽጉጥ ደቅኖባት እያስፈራራት ይገኛል። ዳጣም ታዲያ ብዙ ነገሮችን እየለፈለፈች ነው። አንዴ ሞገስ የተባለ ሰው አላውቀውም፣ አንድ ጊዜ ደግሞ ሞገስ አንተን ይፈራሃል እያለች የተለያዩ አማርኛዎችን እየነገረችው ነው። በዚህም ደግሞ ዝና በጣም ጥርጣሬ ውስጥ ገብቶ እሷን እያፋጠጣት ነው። ሞገሴም በበኩሉ እባክሽ እንዳጣ የኔን እዚህ መኖር ትንፍሽ እንዳትይ አንደበትሽን ያዝልኝ እያለ ከባኞ ቤት ተቀምጦ እየጸለየ ይገኛል። ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ድራማ ክፍል 35 አጓጊና ልብ አንጠልጣይ ሆኖ ቀጥሏል። ዛሬስ ምን አዲስ ነገር አለ? አብረን የምንከታተለው ይሆናል። ወደ ቪዲዮ ወሰድኳችሁ። አመሰግናለሁ። እንግዲህ በባለፈው ክፍል ሉላ እኔ ደቂቃዎችና ሰዓታት እየቆጠርኩ ነው፣ ካልደረስክ እኔን በህይወት አታገኘኝም፣ መቃብሬ ላይ እንዳትቆም በማለት ለሞገሴ text ከላከችላት በኋላ መድኃኒት ለመውሰድ ከራሷ ጋር ትግል ላይ ነበረች። ሆኖም ደቂቃዎች አለቁና እነዚህ መድኃኒቶች ልትወስድ ስትል ሞገሴ ከች በማለት መድኃኒቱን ሳትወስደውም ቀርታለች። ዛሬ ላይስ ምን ተፈጠረ? ከዛ ቀጥሎ የምንከታተል ይሆናል። እንግዲህ ዛሬ ዝና የተባለ ሰው የሆነ ነገር አለ በማለትም ተጠራጥሯል። ምክንያቱም በፊት ዳጣን ተመልክቷት ስለነበረ የመጣችው ልጅ ማነች እያለም ሉላን በጣም አጨናንቋትና ጠይቋት ነበረ። ሆኖም ሉላ ምንም የተመለከተው ነገር እንደሌለና ይልቁንስ አይኑ እንደባዠበት ትነግረዋለች። ይሄ በፍጹም እኔ ልታሞኘኝ አትችይም በማለትም እዛው ሽጉጡን ደቅኖ በጣም እያሰቃያትና እያጨናነቃት ነበረ። ልብስሽን አውልቂ በማለትም አለንጋውን በመያዝ እንደሚገርፋትም ይዛትባት ነበር። ይህንን የሰሙት ዳጣና ሞገሴ ነገሩን በሌላ ነበር እየተመለከቱት። ሞገሴ እኔ እዚህ ቆሜ ይህን ነገር ከማይ ሞቴን እመርጣለሁ ይላል። ነገር ግን ሞገሴ በጣም ፍርሃት ተሰምቶታል። እንደ ወንድ ልጅ ወደ ክፍል በመውጣት ሊገጥመው አልፈለገም። ይልቁንስ የራሱን ማምለጫ ሲያመቻች ነበር። አንዴ ከቁም ሳጥን ቁም ሳጥኑ እሱን አስገብቶ የማያስቀምጠው ሆነ። ሆኖም እያንዳንዱ ቁም ሳጥኖች እየከፈተ ከተመለከተ በኋላ ግን ቀጥታ ወደ ባኞ ቤት ነበር ያመሩት። ባኞ ቤቱንም ዘግተው የመውጫ ያለሽ እያሉ ነው። እናም ለምን እዚህ ውስጥ ይዘኸኝ መጣህ እያለችም በዛ መጨናነቅ ውስጥ እየወቀሰችው ነው። ሆኖም ሞገሴ የእሷን ወቀሳ ወደ ጎን በመተው ይልቁንስ ከዝናይን እንዴት መሰወር እንዳለባቸው በጣም ግራ ገብቶታል። ብሩኬ ማህሌትን እያሳገደችበትን የፍርድ ቤት ጉዳይ ለመጠየቅም ወደዛ አቅንቶ ነበረ። ታዲያ ወይዘሮ ማህሌትም የት ሂዶ ነው በማለት ቅድስትን ጠይቃት ነበረ። ቅድስት ስለ ጉዳዩ ምንም ነገር የምታውቀው እንደሌላትም ትነግራለች። ታዲያ ይሄኔ ባለቤትሽ እኮ ነው እንዴት አታውቂም የሚሄድበትን ነበር ያለቻት። ባለቤቷ አንቺ ተቀምጠሽ እንዴት እኔ ባለቤት ልሆን እችላለሁ በማለትም ቅድስት ትመልስላታለች። ብሩክም የኋላ ኋላ ከዋለበት ውሎ ወደ ቤቱም ይመለሳል። እሷን እንዴት ዋልሽ እንዴት አደርሽም አላላትም ነበረ። ዛሬስ ምን ነው ታምሜ እያየህኝ፣ ለዛውም ደግሞ ራስ ጉዳት ካደረስክ በኋላ እንዴት ሁነሽ ዋልሽ አደርሽ አትለኝም ወይ በማለት ማህሌት ወቀሰችው። እንዴት ሁነሽ ዋልሽ አላት። ብዙም ቦታ አልሰጣትም። ይልቁንስ ከልጁ ጋራ ጨዋታውን ይቀጥላል። ልጁ ብዙ ጥያቄዎች እያዥጎደጎደችለት ነው። ፈጣሪን ብዙ ጥያቄዎች አቀረብኩለት በማለትም በደብተሮቿ የጻፈቻቸውን ማስታወሻ የሚመስሉ ነገሮችም እያነበበችለት ነው። ከነዚህ ጥያቄዎች መካከል የሞቱ ሰዎች ጋር መቼ ነው ልንገናኝ የምንችለው? በሌላ በኩል የታረደ በሬ ስጋውን ስንበላው በሬውን አያመውም ወይ ትላለች። ብቻ ከጥያቄዎቹ መካከል እነዚህን አነሳውላችሁ እንጂ በጣም የሚገራርሙና በታዳጊ አእምሮዋ ምን አይነት ነገሮችን እያሰበች እንደሆነ ለመገመት ያስቸግራል። ብቻ በዚህ ሁኔታ ከአባቷ ጋር እየተወያየችና እየጠየቀች ነበረ። ለማንኛውም ፈጣሪ ለጥያቄሽ ሁሉ መልስ ይሰጥሻል ይላታል ብሩኬ። ፈጣሪን ከየት አግኝቸው በማለትም ጠየቀችው። በመምህርሽ በኩል ያኔ መልሱን ታገኘዋለሽ፣ ያ ማለት ከፈጣሪሽ መልስ አገኘሽ ማለት ነው ይላታል። አባዬ ማህሌትንስ ይሻላታል ወይ በማለትም ጠየቀችው። አዎ ይሻላታል እያለም መለሰላት። በኋላ እማዬ እግርሽን ተሻለሽ እያለችም እየጠየቀቻት ነበረ። እሷ ግን በጣም ለታዳጊዋ አላስፈላጊ ቃላት ነበረ። ይልቁንስ አንቺ መቼ ነው የምትሞቺው በማለት እየተናገረቻት ነበረ። እምብዬው አባዬም ቅድስትም አትሞችም ብለውኛል፣ እኔ አልሞትም አለቻት። እነሱ እንዳታለቅሽባቸው ፈርተው እንጂ መሞትሽም አይቀርም እያለችም በጣም አላስፈላጊ የሆኑ ቃላቶችን እየተናገረቻት ነበረ። ብሩኬም የቤትና የመኪናው በፍርድ ቤት መታገዱን ካወቀ በኋላ ኤፍራታን አንዳንድ ነገሮች እንድታግዘው እየጠየቃት ነበረ። እዛው የተለመደው ሬስቶራንት ተገናኝተው እባክሽን በማህሌት ጉዳይ አንዳንድ የምታውቂያቸው ነገሮች ይኖራሉና አግዥኝ በማለት ጠይቋት ነበር። እሷም ያንን ሁሉ ካደረስክባት በኋላ አሁን ደግሞ ምን አድርጊ ነው የምትለኝ በማለትም ከእህቷ ጎን እንደምትሆንና የብሩክን ሀሳብ እንደማትቀበል እየነገረችው ነበረ። አይ እኔ የበደለችኝ አይታይሽም እንዴ? ምሳሌን ለማሳከም ቤትና መኪናዬን አሳገደችብኝ። ለምን የእሷ በደል አይታይሽም? በማለትም ይጠይቃታል። እሷም እና በጥይት መምታት እግሯን ትክክል ነው ብለህ ታምናለህ? አለች፣ ወቀሰችውም። ታዲያ ብሩኬም ምን ማድረግ እችላለሁ፣ ነገሩ ከአቅሜ በላይ ሆነ በማለትም በወቅቱ ስሜታዊ ሆኖ ጉዳት እንዳደረሰባትም ይገልጽላታል። ታዲያ ይህንን ተከትሎ አሁንም ቢሆን እህቴ ላይ የሚጎዳትን ነገር ላደርግ አልፈልግም ያለችው ኤፍራታ ገንዘብ ይከፈልሻል የምትፈልጊውን ያህል ያውም ጠቀም ያለ ገንዘብ በማለትም በገንዘብ ያሽኮረምማታል። እሷም ሞገሴ ነገሩን ያውቀዋል ወይ በማለት ጠይቃ ነበረ። አዎ ሞገሴ ነገሩን ያውቀዋል፣ ከእሱ ጋራም ተመካክረናል፣ ጉዳዩ ግን ለእኔ ነው በማለት ይነግራታል። እኔ ጉዳዩ ምን እንደሆነም ለማወቅ ፈለገች። ሞገሴ ላይ የያዘችበት ፋይል ሌላ ቦታ ኮፒ አድርጋ ያስቀመጠችባቸው ቦታዎች ካሉ ለዚህ መረጃ ትሰጭናለች በማለት ነው እያለም ይነግራታል። ይህ ከሆነ በጣም ቀላል ነው፣ ምን ያህል ትከፍላላችሁ በማለትም አሁን የገንዘብ ድርድር ላይ ደርሳለች። እና ተብዬውም በመጀመሪያ ቀበቶውን ፈቶ እሷን ሲያስፈራራት ከቆየ በኋላ ወደ መኝታ ክፍል ገፍትሮ እንድትገባ ያደርጋታል። እዚህ ቤት ያስቀመጥሽው ነገር አለ እንጂ ያለ ነገሩ እየተርበተበትሽ አይደለም በማለት ሁኔታው ሁሉ ጥርጣሬ ውስጥ እንዲገባ አድርጎታል። በመጨረሻም ስልኳን በመቀማት ከሞገሴ ጋር የተጻጻፈችውን ነገር በደንብ አንብቧል። ጭራሽ ከቤቴ ድረስ ሳታፍሪ ቀጠልሽ ወይ በማለትም ሽጉጡን በመምዘዝ በዚህ ነው የምገድልሽ እያለም ያስፈራራት ነው። ፈልገሽ ነው? መቼ ነው የኔ ብቻ የምትሆኙ? እያለም እሱ ምን ያህል አስፈሪ ሰው እንደሆነና ወንዶች በጭራሽ ሊደፍሩት የማይችል ሰው እንደሆነ ራሱን እየቆለለ ሲነግራት ነበረ። ሉላም ከአሁን አሁን ዝናና ዳጣን ያዛቸው በሚል ፍርሃት ውስጥ ገብታለች። እንግዲህ በዚህ መርበትበት ነው ዝና ሊጠረጥር የቻለው። ታዲያ እያንዳንዱ በሮችም እንዲቆለፍ ካደረገ በኋላ ወደ መኝታ ክፍልም ሊገባ ችሏል። እነሱም ባኞ ቤት ሆነው የመውጫ ያለሽ እያሉ ነበረ። ይቅርታ ውድ ተመልካቾቼ፣ በጣም ሳቄን መቆጣጠር አቅቶኝ ነው ይህንን ቪዲዮ ስሰራ። ለማንኛውም እንግዲህ ሞገሴ እዛ ባኞ ቤት ሆኖ ሲዝለፈለፍና አሁንም እንደተለመደው በላብ እየተዘፈቀ ሳለ ዳጣ ግን ከፍተኛ የሆነ ትችትን እያወረደችበት ነበረ። ወንድ ልጅ አይደለህም እንዴ ለምን ወጥተህ አትገጥመውም ስትል ነበር። በእርግጥም እውነቷን ነው። እንደዛ ያዙ ይልቀቁኝ ሲል እንዳልነበረ አሁን ላይ መውጫ ያለሽ ዝና ገደለኝ፣ አሟሟቴ ከፋ እያለ ነበረ።
በመጨረሻም ዝና መኝታ ክፍሉን ከፍቶ በሚገባበት ሰዓት ዳጣ ጋር ይገጣጠማሉ። ምን ትሰሪያለሽ አንቺ ደግሞ በማለትም ያፈጥባታል። እሷም የሉላ የእህቷ ልጅ እንደሆነች ትናገራለች። ይህ ድንገት የመጣላት ሀሳብ ነበረ። ታዲያ ምን ልታደርግ መጣሽ? ሌባ ነሽ ወይ ልትሰርቂ ወይስ ደግሞ ሞገሴን እየመራሽ አመጣሽው አንቺ ነሽ? በማለትም በጣም እያጨናንቃትና ሽጉጡን መዞም ሊገድላት እያስፈራራት ነበር። እሷም እባክህን ሰበብ እሆንብሃለሁ፣ ሽጉጥ እፈራለሁ እና እባክህን አትግደለኝ ስትለውም ስሜን የት ታውቂዋለሽ በማለት ጠይቋት ነበረ። እሷም ሞገሴ ምናምን እያለች መቀባጠር ጀምራለች። ምክንያቱም ፍርሃት ውስጥ ስለሆነች የምትናገረውን አታውቅም። ሞገሴም በዳጣ መያዝ እጅግ በጣም ተደናግጧል። አንደበትሽን እያያዝልኝ የኔን እዚህ መኖር እንዳትናገሪብኝ እያለም እዛው ባኞ ቤት ሆኖ በላብ ተዘፍቆ ሲለፈልፍ ነበረ። እሷም ሞገሴ የሚባል ሰው አላውቅም ካለች በኋላ ሞገሴ ስለ ዝና ክፉነት ሲናገር ሰምቻለሁ ማለቷ በጣም ግራ አጋብቶታል። እንግዲህ ዳጣ ላይ ሽጉጡን ደቅኖ እንድትናገር እያስገደዳት ሳለ የዛሬው ቪዲዮ ተጠናቋል። በቀጣይስ እነዚህን ሰዎች በምን እናገኛቸው ይሆን? እውነት ሞገሴ ጋር ይገጣጠሙ ይሆን ወይስ ሞገሴ እዛው ባኞ ቤት ወይም አንዴ ከቁም ሳጥን እያለ ዝናን ያመልጠው ይሆን? አብረን የምንከታተለው ይሆናል። ሉላም ከፍተኛ የሆነ መደናገጥ ውስጥ ገብታለች። በእርግጥ እሷም እየተርበተበተች የእህቴ ልጅ ናት እያለችም ለማስመሰል ሞክራለች። ሆኖም ነገሩ የተሳካላቸው አይመስልም። በተለይ ደግሞ የዳጣ አነጋገር ዝናን እንዲጠራጠር አድርጎታል። ማንኛውም ምሳሌ ድራማ የእንጀራ ልጇን የምትመርዘው ጨካኟ ሴት ክፍል 35 የዛሬውን ይመስላል። በቀጣይ እስከምንገናኝ ድረስ መልካም የመዝናኛ ጊዜ እያልኩኝ እዚሁ ተሰናበትኳችሁ። አመሰግናለሁ።